ከደርግ ውድቀት በኋላ እኔ ስልጣን ከያዝኩ በኋላ ከፍዬ የማልጨርሰው ዕዳ ነው ያለብኝ አንተ ጋር እያለ ቃል የገባው ፍትህ ብትመጣ ትልቁ አፈና ያለው ትግራይ ውስጥ ለራሱ እንዲያውም አንተ ትግራይ አታውቃትም አልኩት። እዚህ ያሉ ሽማግሌዎች መጥተው ያሉ እናንተን ተጠቅመው እሳት ሊያነዱ ነው።
በግሉት ምን አድርገው አሁን ከዚህ አዙሪት እንዲወጣ ምን አድርገዋል?
ስማ፣ ኤፈርት ባለ ፋብሪካ ነው ትግራይ ውስጥ። አርሶ አደሩ የማረት ስንዴ የመሃን ስንዴ ለማኝ ነው። ለውጡ እንደመጣ ሁላችንም እንደምናውቀው በለውጡ ደስተኛ ያልሆነው ኃይል በሩጫ መቀሌ ገባ። መቀሌ ሲገባ እኔ ለመጥፎ ነገር እንደሆነ ምንም ጥያቄ አልነበረኝ።
በእርስዎ እምነት የ2013 ጦርነት መነሻ ምክንያት ምንድን ነው?
ተፈራ ጋ ሄጄ በእናትህ እሳት መጣ፣ ፖለቲካው ፕሮፓጋንዳው ቶሎ ብሎ ወደ ጠመንጃ እየሮጠ ነው። ቀዝቃዛ ውሃ ለማፍሰስ እንሞክር። የካቲት ይለያያሉ፣ በየዞኑ ይከፋፈላሉ፣ በወንበር ይጣላሉ። ስም በዛባት ተሸክሟቸው ያለ ህዝብ ደግሞ የቆሰለ ወንበር ይቀራመታሉ። ተመልሰው threat ነው የሆኑት። አሁን ደግሞ ለአንድ ፓርቲ ወግነው መግለጫ ይዘው ቁጭ ሲሉ ህዝቡ ምን አለ? Okay፣ እርስ በርስ ሊዋጉ ሊታኮሱ ነው አለ። ሲታኮሱ ፍንጣሪ ምኑ ይጨርሰዋል። እውነቱ ነው። ባንክ ሂዶ ተሰለፈ። አውሮፕላን ቦታ ታጣ፣ ትኬት ቦታ አውቃለሁ አውቃለሁ። ጦርነት አያስፈልግም ከሚል ሰው ጋር የምትጋደል ከሆነ፣ አቅሙም የለም ከሚል ጋር ጥፋ ከሆነ፣ ምክንያትም የለም ከሚል ጋር እንዲያውም opportunity ነው ለትግራይ፣ opportunity፣ የለውጥ opportunity ነበር። አሁንም ትግራይ ታፍና ነው ያለችው። የጦርነቱ ጠባሳ ሚዲያም አላገኘውም፣ ማንም ሰው ገና አላየውም።
እርስዎ ወደ ትግል ሲገቡ ከ50 ዓመት በፊት almost ማለት ነው። ኢትዮጵያ ከ50 ዓመት በኋላ ምን እንድትሆን ነበረ ወደ ትግል የገባችሁት? ምን ነበር ራዕያችሁ? በተለይ እርስዎ ነው የምጠይቀው።
የትግራይ ህዝብ እንግዲህ 6 ሚሊዮን ምናምን ሚሊዮን ይባላል። ከዚህ ከ1 ሚሊዮን በላይ safety net ውስጥ በየአመቱ እየጨመረ እየጨመረ ከሚሊዮን በላይ ደርሶ ነበር። ከየካቲት 11 የትግራይ ህዝብ ምን አገኘ?
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ጊዜ ግስ ተመልሷል። 50 ዓመት ወደኋላ 50 ዓመት ወደፊት በሚል ርዕስ ከተለያዩ እንግዶች ጋር ቆይታ እናደርጋለን። ለዛሬ ሌተና ጀነራል ዮሐንስ ገብረ መስቀልን ጋብዣለሁ። ጤና ይስጥልኝ ጀነራል፣ እንኳን ደህና መጡ።
ጤና ይስጥልኝ፣ እንኳን ደህና ቆያችሁ።
አዙሪት የኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻ የሚል መጽሐፍ ከወራት በፊት አስታውቀዋል ጀነራል ዳጎስ ያለ ብዙ ነገሮችን የያዘ፣ በዋናነት ግን ሀገራችን ኢትዮጵያ ከጦርነት አዙሪት ልትወጣ አልቻለችም የሚል ቁጭት የተሞላና ይህንኑ የሚያስታውሱና ከዚህ ልንወጣ ይገባል፣ ለመውጣትስ ምን ያስፈልገናል የሚሉ ምክረ ሀሳቦችን ያዘለ መጽሐፍ ነው። ጥሩ መጽሐፍ ነው ጀነራል።
አመሰግናለሁ።
እንዴት ነው ምላሹ?
ምላሹ እንዲያውም ሜዲያ ላይ ስለዚህ መጽሐፍ ለማውራት ለመጀመሪያ ጊዜ አንተ ጋር መቅረቤ ነው፣ ኤምቢሲ ማለት ነው።
አመሰግናለሁ በጣም።
እና ከመጽሐፉ ለህትመት ደርሶ ወደ ገበያ ከቀረበ አጭር ጊዜ ነው፣ ገና 3 ወር ምናምን ምናልባሽ። ሰው እየወሰደው ነው። እኔ ባለኝ መረጃ ሰው እየወሰደው ነው፣ እያነበበው ነው። እስከዚህ ነው እንግዲህ
ጥሩ። ስለ መጽሐፉ በስፋት እናወራለን። የመጽሐፉ ይዘቶች ላይ የተለያዩ ጉዳዮች እናነሳለን። እንግዲህ እርሶም የህይወቶት አብዛኛው አካል ጦርነት ነው ከልጅነት እስከ እውቀት። ግን እንደው እስቲ ወደ መጽሐፉ ዝርዝር ሳልገባ ወደ እርሶ ላተኩርና እዚህ መጽሐፍ ላይ ወደ ትግል የገቡበትን ነገር ያስታውሳሉ። እርስዎ ወደ ትግል ሲገቡ ከ50 ዓመት በፊት almost ማለት ነው። ኢትዮጵያ ከ50 ዓመት በኋላ ምን እንድትሆን ነበረ ወደ ትግል የገባችሁት? ምን ነበር ራዕያችሁ? በተለይ እርስዎ ነው የምጠይቀው።
አዎ፣ የግሌ ነው፣ የግሌም ነው። ያው የእኔ ትውልድም የእሱ አካልም ስለሆንክ የጋራ ነገርም ይኖረዋል። ትክክል ነህ። አሁን 50 ዓመት ነው። እኔም ዝም ብዬ አሁን 50 ስትል ወደ 68 ዓመተ ምህረት ሄድኩና እያሰላሁት ነው።
አሁን በቅርቡም የካቲት 11 እንደርሳለን። የካቲት 11 ማለት የምትታወሰው ከዚህ ከ50 ዓመት ዕድሜው ጋር በተያያዘ ነው። ያኔ የነበረው ሁኔታ እንግዲህ ያኔ የነበረው ሁኔታ ከበፊቱ ጋር ከነበረው ሁኔታ ጋርም ተያያዥነት አለው። በሀገራችን በንጉሱ ጊዜ የነበረውን የረጅም ጊዜ ስርዓት ነበረ። ያ ስርዓት የወለደው ሁኔታ ደግሞ ነበር። አንዱ ሁኔታው ምንድን ነው? የስርዓት ቅብብሉ የሚገለጽበት የራሱ እንትን አለው። ከንጉሳዊ ስርዓት ወደ ለውጥ ፈላጊ ኃይል በንጉሱ ጊዜ የነበረውን ሁኔታ የተፈጠሩ ጥያቄዎች ነበሩ እና የኔ ትውልድ ብዬ የማስበው እነዛን ጥያቄዎችን ለመመለስ ከ50 ዓመት በፊት እኔም ጠመንጃ የተሸከምኩበት ጊዜ ነው። በአጭሩ ወደ ጥያቄ ለመምጣት ግን እኔ ለግሌ ከሁሉም ነገር ምን ትጠላለህ ብትለኝ ጠመንጃ ነው የምጠላው። አጥፊ ነዋ። በተለይ ወደኛ ስትመጣ ደግሞ ከመጥላት ያለፈ ምን እንደምለው አላውቅም። ወደኛ ሁኔታ ስትመጣ ዞሮ ዞሮ ግን ጠመንጃ ሆነ አማራጩና በጠመንጃ ጠመንጃ ለማጥፋት ነበረ ህልሙ። አማራጩ እሱ ሆነ። ፋሽንም በለው የፈለክ በለው የያኔው ትውልድ በብዙ አቅጣጫ ነው የሄደው። እኔም በአንዱ አቅጣጫ ሄድኩና አማራጭ የሌለው ጠመንጃ አንስቶ በጠመንጃ የሚፈታ ነገር እንዳይኖር ማድረግ ነበረ መነሻው። ከእኔ ጋርም ለብዙ ጊዜ ባለፈው 50 ዓመት እስከ ቅርብ ጊዜ ያው ስሜትን የሚፈትኑ ነገሮች አልነበሩም ማለት አይደለም። ገና ከጠዋቱ ስሜትን የሚፈትኑ ግን በአንድ ህልም ይገባደዱ ይሆናል። በምን እኛ ጠመንጃ አንስተን በጠመንጃ የሚሰራውን ስራ ሰርተን ግን በእኛ ያበቃል፣ በእኛ ያበቃል ከሚሉት አንዱ ነኝ። አበቃ ወይ ብትለኝ ግን ባሰበት።
እዚህ መጽሐፍ ውስጥ በጣም critical የሆኑ እይታዎችን ተመልክቻለሁ። ያለፋችሁበትን የትግል ሂደት፣ የፍትሐዊነት ጥያቄ፣ የዲስፕሊን ጥያቄ፣ የህዝባዊነት ጥያቄን የሚያነሱ ነጥቦችን እርስዎ በጣም critically አይተዋል። የዚህ መጽሐፍ ደግሞ ዋና መነሻ የሚመስለኝ ያለፈው የዛሬ 3 ዓመት 4 ዓመት 2013 ላይ የነበረው ጦርነት ነው። እሱን ላይ በጣም ጽፈዋል። እርስዎም በእርስዎ እምነት የ2013 ጦርነት መነሻ ምክንያት ምንድን ነው? እርስዎ ያን ጦርነት ለማስቀረት ምን ጥረት አድርገዋል በግሎት?
2013 ዓመተ ምህረት የተፈጠረው የነደደው እሳት ልበለው እንደዛ ነው። መነሻዎቹ ሁለት ናቸው። አንዱና ትልቁ መነሻው ከጦርነት አዙሪት የመውጣት እንትናችን እኔ እንትን ያደረጉት የመጨረሻ ተስፋ የቆረጥኩበት ነው። ለካ እንደዚህ ነን። እኔ ለራሴም አልገባኝም፣ ያን ያህል አልገባኝም። በፊትም እንትን አለ፣ ቅድም እንዳልኩ ስሜትን እየፈተነ የሚሄድ ለምን እንዳልከው የተነሳንበት ዓላማ ከጦርነት እና በጦርነት አልፈን ግን ሰላም ሀዲዱ ከጦርነት ወደ ሰላም shift ያደርጋል። ሰላም ደግሞ ሁሉም ትሩፋቶች ይዞ ይመጣል። ሰላም የማያመጣው ትሩፋት የለም። ሰላም ድህነትን እንድታስወግድ እድል ይሰጥሃል። ስደት የሚሄድ ዜጋ ካለ በሀገሩ ሰርቶ እንዲኖር እድል ይሰጥሃል። የተሰበረ በጦርነት የተሰበረ ልቦና ካለ እንዲታከም እድል ይሰጣል። ፍትህ እንዲኖር እድል ይሰጣል። ልጆች ተወልደው አድገው ተምረው የትውልድ ትውልድ ሽግግሩ ሰላሙ ትሩፋት ይዞ ይመጣል።
እና ይሄንን ነገር በኋላ ሳየው ህልም ነው እንጂ የሆነ የተሳተ ሀዲድ አለ። ስለዚህ የ2013 ጦርነት አንዱና ትልቁ መነሻው ይህ የቀውስ አዙሪት ሀዲዳችን ነው። የተዛባ ሀዲድ አለ፣ ያልተስተካከለ። እኛም የሸሸነው እላለሁ አንዳንድ ጊዜ ያን ያህል ጠፍቶን አይመስለኝም። ለምን በጣም ስራ ይጠይቃል ብዬ አስባለሁ። አሁንም ቀላሉ ስራችን ጦርነት ስለሆነ በቀላሉ ፖለቲካ ማለት ለእኔ ፖለቲካ ማለት ጠረጴዛ ላይ ዙሪያ ቁጭ ብለህ ተነጋግረህ ዛሬ ከተግባባ ትግባባለህ፣ ካልሆነ ነገ እያጠበብከው ትሄዳለህ። Give and take ነው፣ ሀሳብ መለዋወጥ ነው። የእኛ ግን የፖለቲካ ልዩነት ወደ ጠመንጃ shift ሊያደርግ ጊዜ አይወስደውም። ከታሪክ ጋር አያይዤ ነው የማየው። ደርግ ሲመጣ እኔ witness ምስክር ሆኜ የማወራው ጠመንጃ ሊነሳ ጊዜ አልወሰደም። ይጠፋል፣ ግን የትውልድ ህልም ደግሞ ነበረ። ያልገባን ነገር ነበር ማለት ነው፣ ይዞ ነው የመጣን። አሁን ደግሞ እንዲያ በጣም የሚያሳዝነኝም የሚቆጨኝም 2013 የነደደው እሳት ኢትዮጵያ ላይ የመጣው ለውጥ በአንድ ፓርቲ ውስጥ የመጣ ለውጥ ነው። ኢህአዴግ በሚባል ፍጥረት የመጣ ለውጥ ነው። ሌላ አዲስ ምንም ነገር የለውም። ግን ሌላ ፓርቲ መጥቶ አይደለም እኔ ስልጣን ተጋፍቶ የወሰደው ወይ ሌላ የሆነው፣ ከውስጥ ነው። ወጣቶች ለውጥ የሚሉ ከውስጥ ለውጥ ሲመጣ የሆነ ልዩነት፣ የፖለቲካ ልዩነት ነው መነሻው፣ ፖለቲካ እንበለው ግን ትንሽ መፈተሽ አለበት ብዬ አስባለሁ። ፖለቲካችን ራሱ really እንደ ሌሎች ፖለቲካ እንደሚሉት ነው ወይ የእኛ ፖለቲካ? ለምን የፖለቲካ ልዩነት ጠመንጃ ሊቀበለው ጊዜ አይወስድም። ይሄ ደግሞ በጣም ይደጋገማል። ሂደን እየሄድን የምናርፈው ወደ ጠመንጃ ነው። ስለዚህ በአጭሩ ምን ልል ፈልጌ ነው፣ well የፖለቲካ ልዩነት ነው ያነሳው፣ ጊዜ ግን አልወሰደም። ከፖለቲካ ልዩነቱ በላይ ግን ያ የኛ የልዩነት አያያዝ ወደ ጠመንጃ ለማሸጋገር ጊዜ የማይፈጅብን መሆኑን ግን አይቻለሁ።
እዚህ መጽሐፍ ውስጥ እርስዎ በዝርዝር እንደጻፉት ትግራይ በ17 ዓመቱ ጦርነት ብዙ ተጎሳቅላለች። ቀጥሎ ደግሞ ብዙም ሳይቆይ የኢትዮ ኤርትራ ጦርነት ተነስቶ በዚህም ትልቁ ሰቆቃ ያረፈው ትግራይ ላይ ነው። እሱም ጥናት አድርገዋል። እዚህ መጽሐፉ ላይ ያለ ጥናት፣ ያ ጥናት አቅርበውታል። እርስዎ ያላገገመ ሀገር ነው፣ ገና ያልታከመ ሀገር ነው፣ ትኩረት ያላገኘ አካባቢ ነው እያሉ ባሉበት ሰዓት ነው እዛ ያሉ ሰዎች ጦርነትን የጀመሩት። እና እርሱ ያደረጉት ጥረት ነበር ብዙ። እሱ እንዳነሱ ልንፈልግ ያሉ በግሉት ምን አደረጉ? አሁን ከዚህ አዙሪት እንዲወጣ ምን አድርገዋል?
እውነት ግን ነው። ለውጡ እንደመጣ ሁላችንም እንደምናውቀው በለውጡ ደስተኛ ያልሆነው ኃይል በሩጫ መቀሌ ገባ። መቀሌ ሲገባ እኔ ለመጥፎ ነገር እንደሆነ ምንም ጥያቄ አልነበረኝም። ለትግራይ ሕዝብ ይዘውለት እየሄዱ ያሉ አጀንዳ የጥፋት አጀንዳ ነው የሚል ግንዛቤ ለመውሰድ ብዙ ጊዜ አልወሰደብኝም። ከዛ 2010 ታስታውስ እንደሆነ መቀሌ በጣም በተደጋጋሚ ኮንፈረንስ ትጨናነቅ ነበር። እኔም በአንድ ኮንፈረንስ ተሳትፌያለሁ። ሳያቸው ኮንፈረንሶቹ ጤነኛ አልነበሩ።
እንዴት?
እንትን ነዋ፣
ፉከራ።
የለውጥ ኃይሉን አደጋ ነው አደጋ ብሎ ለትግራይ ሕዝብ ለማሳየት የተቃኙ፣ በዚህ የተቃኙ ነበሩ። የምሁራን ኮንፈረንስ ለብቻው ነው፣ ከመከላከያ የወጣን ኮንፈረንስ ለብቻው ነው፣ የአርሶ አደሩ ለብቻው ነው፣ የምሁሩ ለብቻው ነው፣ የነጋዴው፣ የዲያስፖራው አመቱን ሙሉ ከወጪም billions ነው። ቅኝቱ ደግሞ አንድ ነው። ጤነኛ እኮ ቢሆን ኮንፈረንስ ከዛ anyway እኔም ሄጄ ተሳትፌያለሁ። በጣም loud ነበርኩ ስብሰባው ላይ፣ በጣም የጮኩበት ስብሰባ ነበር። ኮንፈረንሶቹ ጤነኞች አይደሉም። አንደኛ አንድ ኮንፈረንስ ማድረግ ነበረብን።
ድህነት አለ፣ ችግር አለ። ለኮንፈረንስ እየጠፋ ያለ ጊዜና ገንዘብ የሚያጠያይቅ ነው። አንድ ሁለተኛ፣ አሁን የመጣውን ለውጥ መፍትሄው ሰዎቹ ላይ ቁጭት አለ፣ አይቼዋለሁ። ከእጃችን የሸለውክ ጥላቻ መስበክ ነው። አሁን ያለውን ለውጥ TPLF፣ ወያኔ፣ ኢህአዴግ ኢትዮጵያ እየመራ ብዙ ዓመት 27 ዓመት ተጉዘዋል። ትግራይ ላይ ችግር ነበር፣ የማያቋርጥ ችግር። የትግራይ ችግር ሲነሳ በአገር ደረጃም ችግርም ነበር፣ የሚሰሩ ስራዎችም ነበሩ። ያ ሲነሳ ዝም በሉ ኢትዮጵያን የሚያክል ሀገር እየመራን ነው፣ ብዙ ነገሮች ነበሩት አፉን የሚያስይዙ። በ27 ዓመቱ ደግሞ በጣም የተጎሳቆለ ክልል ትግራይ ነው። በጣም ከጦርነቱም እንዳልከው ከ17 ዓመት ጦርነቱ ገና ከጠዋቱ ልጆችህ አምጣ፣ በደርግ ጊዜ በጦርነቱ ጊዜ ሀብትህን አምጣ፣ ጉልበትህን አምጣ። TPLF ለህዝቡ የጠየቀው ይሄ ነው። በኋላ ግን የስልጣን ባለቤት አረግሃለሁ፣ የአንተ አገልጋይ እሆናለሁ፣ ካሳውን እከፍልሃለሁ ነው። ሰላም በአስተማማኝ አመጣልሃለሁ፣ ከድህነት አወጣሃለሁ፣ የስልጣን ባለቤት አረግሃለሁ። እነዚህ ነበሩ 27 ዓመት የተለፈፉ። ህዝቡ ደግሞ አምነዋል። አምኖ ማንም ሊያደርገው ከሚችል በላይ ሁለመናውን ሰጥተዋል። ከዛ ግን በ27 ዓመቱ ትግራይ ምን አመረተች መሰለ? የ17 ዓመቱ ይኸውልህ የደርግ ጦርነት እኮ አንድ ዓመት ተኩል ሁለት ነው ወደ መሀል ሀገር የመጣ ነው እንጂ እዛ ነበረ እንትኑ ኤርትራና ትግራይ ነበረ በቃ ምድማቱ። በዚህ የተዳቀቀውን ህዝብ ይዘን መጥተን አዲስ አበባ አገር ተረከብ፣ ስልጣን ያዝ። በ27 ዓመቱ ትግራይ ምን አተረፈች ካልከኝ ወይ ቁመናዋ ምን ይመስል ነበር? ይህን እሳት ሊነድባት፣ ሊፈረድባት፣ ለህዝቡ ሊፈረድበት በ2013 የነደደውን እሳት ሊነድ ከዛ በፊት ያመረተችው የትግራይ ህዝብ እንግዲህ 6 ሚሊዮን ምናምን ሚሊዮን ይባላል። ከዚህ ከ1 ሚሊዮን በላይ safety net ውስጥ በየአመቱ እየጨመረ እየጨመረ ከሚሊዮን በላይ ደርሶ ነበር። ማረት የሚባል ከ WFP በለው ከምንም መሀን ስንዴ እያመጣ ወር በየወሩ ለማኝ አለ። ስለ ማርያም ብሎ ይመጣና ካለ የምትሰጠው በዚህ የሚኖር በዚህ እንዲኖር የተወሰነ ህይወት ከሚሊዮንም በላይ ነበር። Data ው አለኝ። ስለዚህ ድህነት ይቆፍር ነበረ ትግራይ ውስጥ። ሌላ ጦርነት ውሰድ። 17 ዓመቱ ተዳቀቀ። ትንሽ ቆየት ብሎ የኢትዮ ኤርትራ ጦርነት ነደደ። ጦርነት ሲነድ ጦርነቱ የሚካሄድበት አካባቢ ያለ ህዝብ ዋና ገፈት ቀማሹ አገርም ትወድባ ሁሉ ነው የሚያወድመው ጦርነት። ፊቱ ነው የሚደማው ደግሞ እዛ ያለ ህዝብ ነው። መድፉ እዛ ነው የሚቀጠቅጠው፣ አውሮፕላኑ እዛ ነው የሚቀጠቅጠው፣ ተኩሱ እዛ ነው። ሁሉም ህይወት ያለው ነው የሚጠፋው። ኢትዮ ኤርትራ 2 ዓመት በጣም ከባድ ጦርነት ተሸከመ። ከዛ የኢትዮ ኤርትራ ጦርነት አያያዙ መጥፎ ነበር። ነገርን የሚቋጭ አልነበረም። ግማሽ ራሽ ላጭተህ እንደምትተው አይነት ሆነና ሰላምም የለም ጦርነትም የለም በኢትዮጵያና በኤርትራ መካከል የሚለው የዚህ ሰለባ የሆነው ህዝብ ግን እዛ ቁጭ ብሎ ያለ ህዝብ ነው፣ የትግራይ ህዝብ ነው። ይሄ ብቻ ሳይሆን በ17 ዓመቱ ቃል የተገባለት TPLF እና የ TPLF ከፍተኛ ፖለቲከኛ የሚባለው ሁሉ እኩል ፖለቲከኛ አይደለም። ከደርግ ውድቀት በኋላ እኔ ስልጣን ከያዝኩ በኋላ ከፍዬ የማልጨርሰው ዕዳ ነው ያለብኝ አንተ ጋር እያለ ቃል የገባው ፍትህ ብትመጣ ትልቁ አፈና ያለው ትግራይ ውስጥ ነው። የካድሬ መስተዳድር እና TPLF የተከተለው ትግራይ ውስጥ አፈናው extreme ነው። ማማትም አይችልም አርሶ አደሩ።
ህዝቡ እንኳን ተቃውሞ ሊያደርግ፣ ጥያቄ ሊጠይቅ ሐሜትም አይችልም። ድህነት አለ፣ የመብት አፈናው by the way ለኢትዮጵያ ህዝብም እንትን ነው፣ በተቻለ መጠን እንዲጋረድ የሚደረግ ነው። ድህነቱ፣ የፍትህ እጦቱም ሰው እሱ ያንበው፣ እኔ አስቀምጫለሁ። ፖለቲካ አይደለም ብዬ አስቀምጫለሁ። ብቀላ ነው። ትግርኛ በሚናገሩ በህዝብ ላይ የተፈጸመ ብቀላ ነው። It's not politics፣ ፖለቲካ አይደለም። አሁንም አይደለም የሚል publicly ቢሞግተኝ ደስታውን አልችለውም። ይዤ የምቀርብ data ስላለኝ ማለት ነው። ብቀላ በነማንና ለምን power ኡን የያዘ፣ power is everything እኛ ጋር ስትመጣ እንግዲህ፣ እና ስልጣኑን ያዘ። እኔም I was እንትን ዝም ብዬ እንትን ነበር ሊገባኝ ፖለቲካ ነበር የሚመስለኝና ዛሬ ነገ ይሻሻል ይሆናል፣ ዛሬ ነገ እኔም የደማሁበት እኮ ነው። እና ስለ ህዝቡ አይደለም ማወራው፣ ስለ ራሴ ነው። ለምንድን ነው የደማሁት እኔ? ለምንድን ነው ያ ሁሉ ሰው የቀበር ነው? ሄዶ ሄዶ okay ብቀላ ነው መቆፈር ያለበት ብቀላ።
ከዛ በኋላ እንግዲህ ለውጡ መጣ። ለውጡ ከመጣ በኋላ ያው በጣም inspired ነበር ሀገሩ እንደ ሀገር፣ የተለያዩ አካላትም ከውጭም መጡ፣ የታሰሩ ተፈቱ። ሞቅ ባለ የለውጥ እንቅስቃሴ ላይ በነበረበት ጊዜ ነው እርስዎ እንዳሉት ከዚህ ሄደው ወደ መቀሌ የተጓዙ ሰዎች ሌላ ዘመቻ በሚመስል መልኩ እንቅስቃሴ ጀመሩት። የዛን ጊዜ እርስዎ ጥናት 2010 ላይ አጥንተዋል። ጥናት በራሶት ወጪ መጽሐፉ ላይ እንዳነበብኩት በራሶት ፋይናንስ።
ወደ እሷ ልመጣልህ ነው። ያቺ ጥናት ኮንፈረንሱ ላይ ነበርኩ፣ ተከራከርኩ። አሉ እነ ስብሐት አሉ እዛ፣ ሁሉም አንተ እየበጠበጥከን ነው ይሉኛል። ሰውዬ እንዴት መጣ ይላሉ። እዚሁ by the way እዚህ ልጆች ወክለው ነው የሄድኩት። እነሱ አይፈልጉኝም አውቃለሁ። መጣ እንዲህ አይነት ነው።
ማንን የወከሉት?
ቦሌ እንትን እዚህ እንትን ነበረ መዋቅር አደረጃጀት የታጋዮች ምናምን የሚባልና እኔ እንኳን member ም አይደለሁም እና ቦሌ ነው የምኖረው እና የቦሌ የታጋዮች ለካ ማህበር ነገር አለች፣ ማለት የሆነች ሴል ነገር የድርጅቱ።
እንጂ እነሱ አልጠሩትም።
አልጠሩኝም። ከዛ ወክላችሁ ላኩ ተባለ ከአዲስ አበባ። ከዛ ከቦሌ ልጆች ስልክ ደውለው እንደዚህ ተብለን ኮንፈረንስ የሚሳተፍ አንተን ወክለናል አለኝ። እምቢ ማለት የለብኝም። Thank you, okay ብዬ ሄድኩ። ኮንፈረንሱ እንዳልኩህ ጤነኞች አይደሉም። ከኮንፈረንሶቹ ጀምሬ ተከራከሩ። ትግራይን አሁን አሁን እሳት የሚጠራ ነገር ይዛችሁ እየመጣችሁ ነው። ትግራይ ግን ምንም ነገር የላትም፣ ለጦርነት ምክንያትም የላትም፣ አቅምም የላትም። እንዲያውም ብዬ ምክር ማነሳ ነበር። እንዲያውም ኢትዮጵያ ተሸክመን እንለው ስለነበረ ህዝቡ ኢትዮጵያን የሚሸከምልን ሌላ አግኝተናል። አሁን opportunity ነው። የቀረን ኃይል ካለ ሰብስበን እንዲያውም የማንጨርሰው ችግር አለ ትግራይ ውስጥ፣ ችግር አለባችሁ ትግራይ ውስጥ ከአቅም በላይ የሆነ የነበረ ክርክሩ። ኮንፈረንሶቹ እንደዛ እያሉ አለቁ።
እርስዎ የዛን ጊዜ ሲያነሱ ምላሽ ነበረ?
ለእኔ direct አይመልሱም። ጠንከር አድርገህ እኮ stress ስትይዛቸው ወይ አድማ ያነሱብሃል ወይ መልስ ሳይሰጡ ያልፋሉ። አለው ዘዴውን አውቀዋለሁ። እንደዛ ነው እንጂ direct confront አያደርጉኝም። ተሰብሳቢው ሲያንጨበጭብ አስታውሳለሁ። ደጋግሞ ነበር የሚያንጨበ የልብ ትርታውን ነበር እኔ የማወራው። ከ1000 በላይ አንድ ኮንፈረንስ ላይ አንድ ሳምንት ቆይተናል፣ እኔ በነበርኩበት። በኋላ ሳየው ኮንፈረንሱ የባሰ አስፈሪ ሆነ። ሰዎቹ እንትን ናቸው። አንድ ነገር እንግዲህ ሊጨምር አልኩ። ምን ያ የምለፈልፈው የምናገረው ወረቀት ላይ አስቀምጬ ልስጣቸው። ምንም የላትም ትግራይ። ከዛ እነሱም እንትን እንዲኖራቸው ደብረጽዮን ነው ፕሬዚደንት የትግራይ። እሱ ጋር ሄድኩና በቃ አንድ ነገር ደግሞ ልስራ ለራሱ፣ እንዲያውም አንተ ትግራይ አታውቃትም አልኩት። እዚህ ያሉ ሽማግሌዎች መጥተው ያሉ እናንተን ተጠቅመው እሳት ሊያነዱ ነው። ይህን ተረዱ፣ ይህን ተረዳ። ስብሰባይም ላይ የተናገርኩት ነው publicly።
Record እያደረጉት ነው፣ ግን ማጥፋትም ይችላሉ። Record ም ያደርጋሉ፣ ያጠፋሉ። እና በጣም አስቸኳይ assessment ሰርቼ ልስጥህ፣ document አድርጌ፣ አንተ መኪና፣ ሹፌር፣ ነዳጅ ተባበረኝ። Assessment ኡን ሰርቼ ሰጠሁት።
ሁሉም ጋር ተዘዋወሩ ትግራይ ውስጥ።
ከሑመራ በ border ኡ ነው የዞርኩት። በተለይ ኢትዮ ኤርትራ border ያሉ በጣም በጣም ወንጀል የተፈጸመበት ህዝብ ነው። ኢህአዴግ በስልጣኑ ጊዜ crime የፈጸመበት ነው። Military camp ብቻ አይደሉም። 20 ዓመት ተኩስ ተለይቶ አያውቅም።
የተጎሳቆለ ነው በጣም።
ዛላምበሳ የሚባል ከተማ አለ። በዛ አድርጎ ያለው በሙሉ ወረዳዎች ባድመዋል። እነሱን መነሻ አድርጌ ቶሎ የችኮላ ነው። ይቺን ይዛችሁ ጦርነት አትበሉ። ዋ ጦርነት እኮ የፈለገ የፈለገ ምክንያትም አይኑርህ፣ አቅም ግን ያስፈልግሃል እኮ የሆነ ነገር ለመንገዳገድም resource፣ በጣም resource የሚበላ ስራ ካለ እኮ ጦርነት ነው። ለዛ እኮ ነው የሚጠላው። ለዛ እኮ ነው ልብ ያላቸው የሚሸሹት። እና ሞራልም የለም፣ ጉልበትም የለም፣ ኢኮኖሚም የለም፣ ምክንያትም የለም። የቡድኑ ምክንያት ብቻ ነው ያለው። ግን እንትኑን ማጦዝ ይችላል። መጣብህ ሊበላህ ነው ማለት ይችላል። ህዝቡን ማስበርገግ ይችላል። ብቸኛ ደግሞ ነው። Counter የሚያደርገው የለም። የእኛ ታሪክ አይተው ከሆነ ገና ከጠዋቱ ሰሜን እኮ ደርግ ወደ ስልጣን ሲመጣ እኮ በተለይ ትግራይ በድርጅቶች ተጥለቅልቃ ነበር። እያንዳንዱ በጥይት ነው የጠፉት፣ በኃይል ነው የጠፉት። ስለዚህ አማራጩ አንዲት እንትን ውስጥ ብቻ ሆነ። ደግሞ አርሶ አደር ነው የኛ ህዝብ። ምን ብለህ ነው የምትፈርድበት? አልተማረ፣ አልተደራጀ፣ ድሃ ምን ይበልህ አይደለም። ስለዚህ ይህን ስሰጣቸው የገጠመኝ ነገር ደግሞ የባሰ ነው።
ምን አሉ?
እዚህ መጥቼ እንትን አድርጌ ወደ ደብረጽዮን
አንብቤዋለሁ። Professional ነው። በጣም ሙያዊ ሰነድ ያዘጋጁት።
ሰጠሁት፣ አዎ ሰጠሁትና ለምን ወረቀት ላይ ጻፍከው አሉኝ። እንደዛ አይደለም የሚባለው። ይሄ የኃጢአት እየሰራችሁበት የምትውሉ የሰማዕታት ሐውልት ትልቁ አዳራሽ የፈለጋችሁት ካድረም ቢሆን ሰብስቡና ና defend አድርገው በሉኝ አልኳቸው። ሞኝህን ፈልግ አሉ። ካረጓት ይሸነፋሉ። I know። ከዛ አንድ ጓደኛ አይጋ ፎረም የሚባል ነበረና post አረጋት። ሰው እያነበበ ስልክ ሊደውልልኝ ጀመረ። መቼ ነው የጻፍከው? ጥሩ ነው ምናምን አለ ጀመሩና፣ በተለይ ትግራይ ተወላጆች ይህን ሲያውቁ block አስደረጉት፣ አዎ ከባድ ነገር እኮ ነው።
አስጠፉት።
ይሄ እኮ ነው ለዲሞክራሲ ሰው የፈለገው እንዲጽፍ የፈለገው በህገ መንግስቱ ይኸውልህ የጻፈው እኔ እኮ እኔ ነኝ። እኔ ማለት እኮ TPLF ነኝ። እኔ ማለት እኮ አብሬ የተጓዝኩ ሰው ነኝ። ለእኔ ይህንን ያደረገ ለአንተ አስብ፣ ለሌላ አስብ፣ ለአርሶ አደሩ አስብ። ፖለቲካ አይደለም የሚለው ይሄ ነው። Beyond ፖለቲካ ነው የሆነው ነገሩ። እኔ ምን አልኩ? እኔ እኮ ጦርነት አያስፈልግም ከሚል ሰው ጋር የምትጋደል ከሆነ፣ አቅሙም የለም ከሚል ጋር ጥፋ ከሆነ፣ ምክንያትም የለም ከሚል ጋር እንዲያውም opportunity ነው ለትግራይ opportunity፣ የለውጥ opportunity ነበር። ለምን መሰለህ? ሰብሰብ ብለው እዛ ላይ እንዲያተኩሩ የቀረችውን አቅም ይዘው። Opportunity የሌለው ነገር እኮ የለም። Opportunity ምናምን የሌለው ሸይጣን ብቻ ነው የመጣ። እንዴት ትለዋለህ ለህዝብ? በዚያ አድርገው እሳቱን አነደዱት። እና
ከዛ በኋላም ጥረት አላቋረጡም። እሱ ቀጥለዋል።
እኔ አላቋረጥኩም። ምንድነው ባጭሩ፣ አዎ ባጭሩ አላቋረጥኩም።
እዚህ መጥተው ደግሞ
ሚዲያ ላይ መውጣትም ጀመርኩ። ያው 27 ዓመቱ ህገ መንግስቱ three-fourths ኡን ነው ተደፍጥጦ የነበረው፣ ሰው አጥቶ ነው እንጂ።
የዲሞክራሲ article ኦች፣ ዋና ዋና article ኦቹ አልተነኩም። በ drawer ውስጥ ናቸው። የታለ multi party ስርዓት ኢትዮጵያ ውስጥ? የታለ? የታለ develop ያደረግነው ገንቢ የሆነ ሀሳብ የመለዋወጥ ነጻነት በሰው የታለ? የታለ ኦዲት የማትደረግ፣ edit ሳትደረግ የወጣች መጽሐፍ የታለች? የታለ ሰው ላይ ምን ሰራንና ምን አስቀጠል? ብዙ ጥፋት ተሰርተዋል። እና ለውጥ ሲመጣ ደግሞ በዚህ ደግሞ የተፈጠረ እንትን አለ፣ ቁጣ አለ። ዲያስፖራ ሆኖ ወደ ሀገር እንዳይገባ የተከለከለ፣ 97 ከነበረው ጋር ተያይዞ በጠላትነት እንዲሰለፍ የተገፋ፣ ኦነግ ነው ተብሎ የተገፋ፣ የታሰረ፣ የተቆሳሰለ ነገር አለ።
የታሰረም ነበር።
ስልጣን ስታስረክብ ወይ የሆነ ለውጥ ሲመጣ እዛም ላመላክተው ሞክሬያለሁ። ያኔ ስብሰባ ላይ አድረው በኢህአዴግ በውስጡ ጠቅላይ ሚኒስትር ኃይለማርያምን አንስቶ ዶክተር አብይን ሲያመጣ እውነት ሰዎች ብንሆን ነው ያልኩ። 27 ዓመት የመራኸውን ህዝብ ሰብሰብ ብለህ ሚዲያ ላይ ወጥተህ እንደዚህ ለውጥ መጥተዋል፣ 27 ዓመት ሙሉ እኛ መርተናል። አሁን እንደዚህ ለውጥ አለ። የመራንህ አንተ ስለፈቀድክልን፣ ለሰራነው ስራ አንተ ስለደገፍከን፣ ላጠፋነው ይቅር በልልን፣ ለመጣው ኃይል ደግሞ በሰላም እኛም የበኩላችን እናደርጋለን፣ የኢትዮጵያ ሕዝብም ሁሉ ነገር በሰላም እንዲሆን ብሎ መሄድ አልነበረባቸው? እነዛ ኢህአዴግ የሚባሉ፣ በዚህ ብአዴን በዚህ ኦፒዲ ምናምን የሚባሉ ሌሎቹ ቤታቸው ሄደው ድብቅ ድብቅ አሉ። የትግራዮቹ ሽሉክ ብለው ወደ መቀሌ ሄዱ። እኔ ያኔ ለእኔ shocking after shocking ነበር። እና በኋላም ጦርነቱ መጣ እንዳልከው።
ዋዜማው ላይ ደግሞ እንደገናም ጥረት አድርገዋል እርሱ ሊጀመር ሲል።
አዎ፣ ይሄ ነገር ጤነኛ አይደለም። የህዝብ አድርጋችሁ አትውሰዱ። እነዚህ ከውጭ እድል ነው ብላችሁ የመጣችሁም ልጓም ይበጅለት። ያጠፋ ካለ ወደ justice እንሂድ፣ ወደ ፍትህ ይኬድ። የትም አንሄድም። በዚህ ሀገር ውስጥ ነው ያለ ነው። ህዝብን የሚያጠፋ ነገርን የሚያባብስ ነገር አይምጣ ብያለሁ። ጮክ ብዬ አውርቻለሁ። ሚዲያ ላይም everywhere።
ሰዎች ለማስተባበር ሞክረዋል። የተወሰኑ ሰዎችን ለማስተባበር ሞክረዋል።
እንዲያውም ቤታቸው የተደበቁ እነ ተፈራ ዋልዋ ምናምን፣ ተፈራ ዋልዋ ማለት መለስ ማለት ነው። ተፈራ ዋልዋ የማያውቀው መለስ አልሰራም እዚህ ሀገር፣ አውቃለሁ እኔ። አዲሱ ተፈራ እና አባዱላ they were same batch። ተፈራ ጋር ሄጄ በእናትህ እሳት መጣ፣ ፖለቲካው ፕሮፓጋንዳው ቶሎ ብሎ ወደ ጠመንጃ እየሮጠ ነው። ቀዝቃዛ ውሃ ለማፍሰስ እንሞክር
ብለው አወሩት።
ተሰባስበን ሚዲያ ላይ ወጥተን እንኳን ለኢትዮጵያ ሕዝብ አደጋ እየመጣብህ ነው እንበለው። ያዳምጣችኋል። እኔም ብቻ ከሚያዳምጥ ሰብሰብ ብንል እንትን ይኖረዋል፣ ትርጉም ይኖረዋል ብዬ ለማሰባሰብ ሞከርኩና ያው በሽታው ስላለ abort አረገ መሀል ላይ ማለት ነው። ምንም ሳናደርግ በመሀል ላይ ያው አለ መጽሐፉ ላይ እንትን ብዬዋለሁ። በኋላ የመጣውም እንደገና ድንገት ከሰሜን እዝ ጋር በተያያዘ ጦርነቱ ሲፈነዳ ጠቅላይ ሚኒስትሩ እኔና ሌሎቹን publicly ጠራን። I said okay, because አማራጩ ሁለት ነው። ቤት ላይ ሆነ ማልቀስ ወይ እዛ ሄደህ
መፍትሄ መፈለግ ነው።
Justice ማለት ይቁም፣ ይሄ ጦርነት አያስፈልግም፣ ድሮም አያስፈልግም፣ ድሮም እንዳይመጣ እንዳይመጣ እያልኩ መጣ መጣ ሲሉኝ አሁንማ ቤቴ ነው ቁጭ ምለው እችል ነበር አይደለም። እሱን አልመረጥኩም። Okay ብዬ ሄድኩ ወደ ትግራይ። ሄጄም ጦርነቱ ይቁም፣ ነገ ትጨባበጣላችሁ፣ በዚህ ሄደውን አማራ ብቀላው ምናምን ያዙ ነበር ምለው። መንግስትና እዚህ ያለው የኢትዮጵያ ነው አጀንዳው። ስለዚህ ነገ መጨባበጥ ይመጣል። በዚህ ያልተቋጨ ጦርነት የለም። ከቆየን ግን እንትን ነው የሀገር ኢኮኖሚ በድህነት ላይ ድህነታችንን እንቆፍራለን። የሰው ህይወት የአውሬ ቀለብ ይሆናል።
የቀረው ትውልድ ስነ ልቦና ይሰበራል። ከጦርነት በላይ ስነ ልቦና የሚሰብር በሽታ የለም። ማናክመው የጦርነት trauma ተሸክመን እንቀራ። ነገ ግን ትጨባበጣላችሁና የመጨባበጡን ጊዜ ንሳበው ነበረ የኔ ጥረት። ግን ተጫዋቹ ብዙ ነበር፣ actor ኡ ብዙ ነበር። ያው ሂደቱ እንዳልከው
አልቀረም መጨባበጡ።
መሆንም አልነበረበትም። እንደ ከእኔ background እኔ ወታደር ልሆን ህልም አልነበረኝም፣ ግን በዛ አልፈዋል ህይወቴ። አሁን ሶስት አራት እድሎች አመለጡ። አይ ይብቃን፣ አይሆንም። ለምሳሌ መቀሌ ተመልሰው ከገቡ በኋላ ትግራዋይ የሚባል ፍጥረት ኤሬ ይሄ ነው ኤሬ ማለት ነበረበት። ሂዱ ሂዱ፣ የምትነጋገሩ ተነጋገሩ። አልሆነም። መሀል ሀገር መጡ። ወጣቱን አስበልተው ሄዱ። እኔ ያኔም እንዲገናኙ አድርጌያለሁ። የመጀመሪያው ግንኙነት ሲሸልስ ነው። መንግስት ሊገናኝ ይፈልግ ነበር፣ ይወተውቱኝ ነበር። በአሜሪካ ያሉ እነሱ የሚገናኙ፣ በአውስትራሊያ ያሉ እያገኘ እንድናገኛቸው ጥረት አድርግ ነበር። ያገኛቸው ነበር። ተገናኙ፣ ግን መስሚያ የለም። ስለዚህ እንደገና ሲሸልስ ተገናኙ፣ ቀጥለው ጅቡቲ ተገናኙ፣ ደጋግሞ እንደገና ጦርነቱን ቀጠሉ። አሁን ሰው በሚገባው እኔ explain ላረገው ለእኔ ራሱ ከባድ ነው። ሰው እንዴት ሰው በሺዎች ወጣት ትውልድ ነው የተበላው። ከ20 ዓመት በታች ነው። 20 ዓመት 25 ዓመት ነው። ማንም አይተካውም። እንደ ሀገርም ኪሳራው ከባድ ነው። ግን ደግሞ ትግራይ ላይ አሁንም ትግራይ እንትን ሆና ነው ያለችው፣ by the way ታፍና ነው ያለችው። የጦርነቱ ጠባሳ ሚዲያም አላገኘው፣ ማንም ሰው ገና አላየውም። ከባድ ጉዳት። እንደገና ጦርነቱ ቀጠለ። እኔ ግን I was vocal በመገናኘቱም አንዳንዱ ጊዜ መንግስት የማይፈልገው ሊሆን ይችላል፣ እናገራለሁ። ግን intention ኤ ይቁም፣ የሚቀር ህይወት ይቅር። ያው ተጨባበጡ፣ ፕሪቶሪያ ሄደው ጦርነት ሁሉ እንደዛ ነው። እንዴት ነው የሚጠፋብን እኛ? ይሄ እንደዚህ የማይቋጭ ጦርነት እኮ የለም። ነገ ልንቋጨው ሰላም ልንባባል ራሳችን እንብላ። የእኛ ለየት ይላል። ጦርነት አለ ይደረጋል፣ ግን የእኛ ለየት ይላል። ሁለመናችንን ጭርስ ካረግን በኋላ ቁጭ ማለታችን celebration ደግሞ አለን እኮ ቡራኬ፣ የጦርነት ቡራኬ አለን። ጦርነት እኮ እንባርካለን። አስቻይ ሁኔታ አዲስ አበባ ዩኒቨርሲቲ ይህን መጽሐፍ እንትን ፕሮግራም አድርገው ነበር። ጥሩና ብዙ ጥያቄ ጥሩ ነበረ። ተማሪው ነበረ በብዛት፣ ተማሪዎቹ መኖራቸውን በጣም ደስ ብሎኛል። ወጣቶቹ ናቸው። ስለ ዩኒቨርሲቲው ያለኝ ሀሳብም share አድርጌያለሁ እና ስለ ጦርነቱ ትንሽ አምርሬ ስናገር አስቻይ ሁኔታ የሚል ጥያቄ በደንብ address ሳላረገው የወጣ ጥያቄ ተነስቶ ነበር። ትንሽ ጊዜውም ያዝ ያዝ ሲያደርጉት ጦርነት ለመባረክ አስቻይ ሁኔታ እንፈጥራለን። ይገርመሃል። ሰላም ለሰላም ያለ አስቻይ ሁኔታ ሰማይና ምድር ነው። ሲበዛል እሱ ይበልጣል። ግን ጦርነትን ስለምንባርከው ትውልድ ምን አስለመድ ነው፣ ትክክል ነው ጦርነት ለማለት ትክክል ነው የተባለ ጦርነት የለም። እኛና ደርግ ያደረግነው ጦርነት ብቻ ነበረ ካልከኝ አልስማማም። ፋሽን ሆነ። እኔ በወጣትነቴ ይዞኝ ሄደዋል። እያደኩ ሲሄድ እያደኩ እያየሁ እያየሁ ሲሄድ ግን ጦርነት ብቻ ብቻ ብለህ አስቻይ ብለህ ብትሞግተኝ ጦርነት ባራኪ ነህ አንተ ቡራኬ።
ይሄ መጽሐፍ ልዩ ነገሩ ያየሁበት ነገር በጣም ፍትህን ይጠይቃል። እንደዚህ እንደዚህ ለተደረሱ ጥፋቶች ፍትህ መረጋገጥ አለበት፣ ተጠያቂነት መኖር አለበት ብሎ ያነሳል ብዙ ቦታ ላይ በተደጋጋሚ። ከዛ ውጪም በጣም በድፍረት ስም ይጠቅሳል። Major ስህተት የፈጸሙ፣ መሰረታዊ ጥፋት ያጠፉ አካላትን እየጠቀሰ ነው የሚያስቀምጠው መጽሐፍ። እና እንደተባለው ይሄ አዙሪት መቆም አለበት የሚል ቁጭት በውስጡ የተሞላ ነው። ይሄ አዙሪት መቆም አለበት፣ ትክክል ነው። ይሄን የማይል ሰው አለ ብዬ አላስብም። ግን አሁንም ደግሞ ወደ ስቱዲዮ ልንገባ ስናወራ እንደነበረው የሚያንዣብብ ነገር ደግሞ እያየን ነው። አሁን በሚያሳዝን ሁኔታ እንግዲህ ከ3 ሳምንት በፊት ይመስለኛል 200 የሚሆኑ ሰዎች ሰብስበው ያወጡት መግለጫ ሰምተናል። መጀመሪያ እነዚህ 200 ሰዎች እነማን ናቸው? ምንድን ነው አንድ የሚያደርጋቸው ነገርስ? ብዙ ሰዎች ጥያቄ ስላላቸው ነው ይህን ማንሳው። ጀነራል፣ ማን ናቸው እነዚህ ተሰብስበው መግለጫ ያወጡ ሰዎች እነማን ናቸው? ምንድን ነው መገለጫቸው?
ምንድን ነው መሰለህ፣ አሁን የትግራይ ጦርነት አሁን የኢትዮጵያ ችግር ነው። እኔን ከጠየቀኝ የትግራይ ችግር ነው ለብቻ የምለው ነገር የለም። ግን ህዝቡ ለምን ትንሽ እንትንም አለኝ፣ ለምን ህዝቡ የኢትዮጵያ ችግር ነው ብሎ Campaign አያደርግም?
ማሰብ አለበት።
ለምን በዚህ address አያደርገውም? የተጎዳ ህዝብ የኔ ጉዳት ነው ለምን አይልም? ለማንኛውም ግን ምንድን ነው መሰለ፣ ወደ ጠየቀኝ እንትን ለመምጣት፣ አዎ ሰዎች ስም አንስቻለሁ፣ እቀጥልበትም አለሁ። እነዚህ ሰዎች እንትን ናቸው፣ ጫፍ የእንትኑ ባለቤት ናቸው። እንዲያውም ኢትዮጵያ extra ህግ ያስፈልገናል። ህግም እየገራን አይደለም። እሱ ብቻ አይደለም፣ የሞተ የሚፈርድ ህግም ያስፈልገናል ብያለሁ። አሁን በእኛ ሃይማኖት በእኛ ባህል የሞተ አይወቀስም። እንደ immunity ነው። ስልጣንም immunity ናት፣ ሞትም immunity ናት። የፈለገ አድርጎ ከሞተ በክብር ከቀበርከው በኋላ በ justice ታይቶ ጥፋተኛ ሆኖ ሲገኝ ለምን አይፈረድም? እንዲያውም አንዱ ሀዲዱን ለማስተካከል extra mile ሄደ ህግ ያስፈልገናል እላለሁ። ኪነታችንም እኮ ተበላሽተዋል። ገዳይ ወዳለሁ፣ ጅግና ወዳለሁ። እሱ እኮ ነው ዘፈናችን። ገዳይ ወዳለሁ በትግርኛ ብሓንቲ ብሬን ኣሽሓት አስክሬን እያለ በዚህ በ21ኛ ክፍለ ዘመን ቢራ እየጠጣ we are the creators፣ ተጠያቂዎቹ እኛ ነን፣ እኛ ነን የፈጠርነው። ግን ማቆም ደግሞ አለብን። በአንድ መትረየስ ሺህ ሬሳ።
ሺህ ሬሳ።
ይኸውልህ በሬሳ እኮ ነው። ኪነታችን ይህን ያህል ተበክለዋል። ህግ ያስፈልገዋል። ብዙ ቦታ ብትሄድ ብዙ ነገር ማለት ትችላለህ። እና ምንድን ነው አሁን ወዳልከው እንትን ልመጣ፣ ሰዎቹ ምንድን ነው መሰለህ፣ አሁን ትግራይ የሆነ ያለ ያልተገረዘ ምላስ ምላስ ብቻ ተይዞ ነው ወደ ጦርነት ይሄ የተገባው። ያ ምላስ የተወሰነ group owner ኡ ባለቤቱ የተወሰነ group ነው። ያ ደግሞ ego የሆነ balloon አለ አይደል? ትልቅ balloon ግን ንፋስ ብቻ ነው ውስጥ ያለው፣ ሌላ ምንም ነገር የለውም። እንትኑ ደግሞ ያን ያህል የተወጠረ ነው የነበረው እኮ። ትግራይ ትስዕር እኮ ነው የሚለው። አንተ ትግራይ ትስዕር ይገባሃል ትግርኛ? ትግራይ ተሸንፋለች። አሁንም እኮ እናሸንፋለን ነው የሚሉ ሲናገሩ። ለምን ያለ ጠላት መኖር፣ እኔ አሁን ጠላት ብሎ ማውጣት፣ ጠላት ማለት አንተ ከኔ በላይ ማንበብ ትሆናለህ ብዬ ነው የምገምተው። ፈረንጅ እኮ "If you want peace, talk to your enemy, talk with your enemy" ነው የሚለው። ሰላም የምትፈልግ ከሆነ ጠላቴ ከምትለው ጋር ሂድ አውራ፣ ከእሱ ጋር ቁጭ በል። ሰላም የምትፈልግ ከሆነ።
ነው።
ጦርነት የምትፈልግ ከሆነ አግልለው፣ እሱን አርቀውና ጠላትነቱን እንትን አድርገው ከጓደኛ ጋር ብቻ። ከጓደኛ ጋር እኮ ባወራ ባወራ ቁጥር ደግሞ እኮ ጠላት ነው የሚሆነው። ትለያይና ይሄዳል። ጠላት ታመርታለህ። አሁን ጠላት አንድ እንትን ነው። ጠላት ማለት አሁንም ጠላት አለ ማለት። እና ሰዎቹ የሆነ በባዶ እጅ ገቡበት፣ ህዝቡንም አስገቡት፣ ጉዳት ደረሰ። ሲሟጠጥ ፕሪቶሪያ መጣ። ፕሪቶሪያ በመጣበት ይምጣ፣ መጥተዋል። Okay፣ ከዛ የተረፈውን ህይወት ማዳን ነው የምታስበው። የሄደው justice ነው የሚያስፈልገው። ያ justice ያስፈልገዋል። ይሄ ደግሞ ማዳን ያለውን ማዳን ነው። ከዛ ቀጥሎ ፕሪቶሪያ እኮ ካየው ከፕሪቶሪያ ያለውን ስምምነት ማለት ከጦርነት ወደ ሰላም ለመቀልበስ ነው ሁኔታው። ስለዚህ የሚሰሩ ስራዎችን ቅደም ተከተል አውጥተህ አንድ body አድርገህ ያን ኃላፊነት ወስደህ መሮጥ ነው። ያን body ሊመሰርቱ 6 ወር ጭቅጭቅ ላይ ጨረሱት። በዓለም ታይቶ አይታወቅም። Post war ወደ ከጦርነት ማግስት ያለ ልትገባ ሳምንትም የሆነ እንትን form ልታረግ መንግስት ሄዱና appoint አረገ አይደለም፣ ጌታቸው ረዳ ተባለ። ከዛ GSTS የሚባል እኔም ይገባኛል አለ። ይገባኛል መጣ፣ አንተ ይገባኛል መጣ እኮ ነው የምልህ። 1 ሚሊዮን ህዝብ አልቆብናል። ወጣት ተበልተዋል። ህዝብ ቆስለዋል፣ ተፈናቅለዋል። ጊዜ የማይሰጥ ሁኔታ ተፈጥረዋል። ጦርነቱ የጋገረልህ ይሄ ነው። ይገባኛል 6 ወር በይገባኛል አለቀ። ከባድ ነገር ነው።
ስንት ስራ እያለ።
ከባድ ነገር ነው። እኔ ወጣ ገባ ብዬ ብዙ ነገር አይቻለሁ። ቀውስ ያለበት ቦታ UN የሚያስተዳድራቸውም አይቻለሁ። ለቀውስ በእንደዚህ አይነት ቀውስ ደግሞ በወንበር ይገባኛል 6 ወር ጠፋ። ከ6 ወር በኋላ መንግስት ከዚህ ከሚልከው resource ውጭ ማለት ነው፣ በጀት እንደሚሄድ አውቃለሁ። ከውስጥ ምን ተሰራ ካል ሄዱ ሄዱ አንድነን አሉ። ከዛ ተፈረካከስን አሉ። ከዛ እኛና መንግስት ብቻ ሆነን እንበቃዋለን፣ ይህም አያስፈልግም፣ አሜሪካም አያስፈልግም፣ ራሳቸው ያሉት ነው። ከዛ ምንም ፈቀቅ የሚል ነገር የለም። ከዛ በመሀላችን ተጣላን እንደገና አሉ። ተጣላን አሉ። አጀንዳው እንትኑ የለማ፣ ሀዲዱ ሌላ ነው። እየተበራከቱ ሄዱ። መለያየቱ TPLF የሚባል ለዚህ መስተዳደር የሚባል በዚህ አስገቡኝ አስወጡኝ የሚል ተቃዋሚ ነኝ ምን ሁሉም የሚተራመሰው እዛ ያሉ ወንበሮች ልቀማ ወታደሮች የሚባሉ ናቸው። በቀደም ተሰብስበው የሆነ ነገር ያነበቡት እኔ day one ፕሪቶሪያ ላይ እንትን እነዚህ አሁን እነ ጻድቃን በዚህ ጎበዞች ናቸው። አየህ TDF አሉት፣ ትግራይ Defense Force ትልቅ ስም ሰጡት። ኢትዮጵያ ናቸው። በዚህ ህገ መንግስት ነው የሚሄዱት። Book ኡ የትኛው ነው ፈልገህ አታገኘው። ከዛ ደግሞ DDR የሚል ተስማምተዋል። TDF አሉ፣ ግን TDF ኣቸውን ወደ DDR ከተውታል። DDR ማለት ወደ ሲቪል መሄድ ነው። አሁን እሱን ያጓተቱ ያጓተቱ ያ army ው ደግሞ እኔ ተቃውሞ ያለው ይሄ የወታደር ምቱ ታጣቂ ነው የምላቸው ልብ መግዛት ነበረባቸው። ጀነራል የሚባሉ አሉ። ጀነራል ማለት ምን ማለት ነው እንደ መሰለ ጦርነት እንዳይመጣ የሚያደርግ፣ ጦርነት እንዳይመጣ ዋጋ የሚከፍል፣ ጦርነት ከመጣም ቶሎ ቋጭቶ አስገድዶም ቢሆን ያስገደዱ አሉ። አውሮፓ በሁለተኛ ዓለም ጦርነት ምናምን ስንት የተተራመሱ ጀነራሎች እጃቸውን አስገብተው ነገሮችን አስገድደው ለሲቪሉ ወደ ሀዲድ ያስገባሉ። እነዚህ ወደ ወንበሩ ይገባን አልገቡ። መጀመሪያ ሲገቡ ነገርየው በቃ እየተበላሸ እንደሆነ ያኔ አፍ አውጥቶ መጀመሪያ 6 ወር በወንበር ሲጣሉ ያሳለፉት ህዝቡ ያው እያለቀ ነው፣ እየተራበ ነው፣ እየጠበቀ ነው። የፕሪቶሪያም ሁለት ናቸው። By the way እኔ conflict ም ስለማቅ ነው፣ management ም ትንሽ ጊዜ አሳልፍ ያለሁ። ለህዝቡ ሊተርፍ የነበረው critical point እዛ ያሉ አንደኛ ተኩስ ማቆም የምትለዋ ነች፣ ceasefire። ሁለተኛ ከመንግስት ከፌዴራል መንግስት ጋር ሆነው ሁኔታውን ወደ መቀልበስ አብረው እንዲገቡ ነው። እዚህ ላይ ያለው ምንድነው መሰለህ? መንግስት ማለት የኢትዮጵያ መንግስት ማለት ከመቀሌ ካለ ቡድን ስታወዳድረው resource አለው። ቀውስ መቀልበስ ደግሞ resource ይፈልጋል። ኃላፊነት አለው። በሀገር ደረጃ ተጠያቂነትም አለው። ይህንን ኃይልም አካተው ሁለቱን ይዘው ሊገቡ፣ ሌላው በዚህ ዙሪያ የሚመጣ ነው። እነዚህ ናቸው የሚፈጽሙት critical actor። ተኩስ አቆም ማለት ሰላም ናት፣ ተኩስ የለም። ከዛ ከጦርነት ወደ ሽግግር ወደ ሰላም የሚወስዱት ፈረምን ያሉት መንግስትና TPLF ናቸው። መንግስት ደግሞ አቅም አለው።
ያኛው ምላስ ነው ያለው፣ ሌላ የለውም። ከዛ መንግስትን አስወጡ፣ የሩቅ ተመልካች ያደረጉት። እሱ ብቻ አይደለም ያደረጉት፣ አሁን ጠላት ነው ብሎ ይሰብካሉ። አያስፈራም?
በጣም።
እኔ ፈሪ ነኝ። እኔ ፈራ እኔ በጣም።
በነገራችን ላይ ከዛ መግለጫ በኋላ እርስዎ ከኔ በላይ ያውቃሉ። ብዙ ሰው ወደዚህ እየመጣ ነው ሸሽቶ።
አዎ፣ አሁን እኮ ያልከው ልጆቹ አልኩ እኮ ጀነራሎቹም አይደሉም፣ የጀነራል ስራ አልሰሩም። ወንበር ይቀራመታሉ። ተመልሰው threat ነው የሆኑት። አሁን ደግሞ ለአንድ ፓርቲ ወግነው መግለጫ ይዘው ቁጭ ሲሉ ህዝቡ ምን አለ? Okay፣ እርስ በርስ ሊዋጉ ሊታኮሱ ነው አለ። ሲታኮሱ ፍንጣሪ ምኑ ይጨርሰዋል። እውነቱ ነው። ባንክ ሂዶ ተሰለፈ። አውሮፕላን ቦታ ታጣ፣ ትኬት ቦታ አውቃለሁ አውቃለሁ። ይህ እኮ ወንጀል ነው። ይህ እኮ ወደ ህግ ወደ ፍትህ ስማ ሚዲያ እኔ የምናገረው ለምናገረው I'm accountable። ነገ ማንም ወስዶ በህግ ያስጠይቃል ያለውን ነገር ሊጠራኝ መብቱ ነው። እኔ ደግሞ ግዴታ ነው ሄጄ defend ላረግ፣ ከተሳሳትኩም የዛን ስህተት ዋጋ ልቀበል። ይኸውልህ ምንም ነገር ፈቀቅ ሳያረጉ እርስ በርስ ተጣላናል። By the way ሌላ መሆን አይችሉም አይችሉም። ለምን ወድቀዋል። የወደቀ ራሱ አንድ company ለምሳሌ ውሰድ፣ አንድ management አለው። ያ management ይዞ ወደቀ። ተመልሰህ እሱ አድነው ትለዋለህ እንዴ? የት ተነበበ ይሄ? ትግራይ ህዝብ የገጠመው ጣጣ ይሄ ነው። እና ሰዎቹ ስትራቴጂ አላቸው። ተለያይተናል፣ ተፋቅረናል፣ ልንታኮስ ትንሽ ነው የቀረን፣ አልተታኮስንም። ይህንን አዙሪት ነው፣ መቀሌ ያለ አዙሪት ነው። ህዝብ ላይ ግን ይህን ያህል ድንጋጤ እየለቀቁ መልቀቃቸው በህግ በ justice ም ያስጠይቃል። አልታደልንም። ለዚህ ህግ አልገራንም፣ ህግ የለንም። እኔ አንዳንዴ ጭራሽ ህግ የሌለን መስሎ ይሰማኛል። ተጠያቂነት የሚባል እነዛ ወታደሮች መጥተው አንድ ፓርቲ ከተነካ ሞተን እንገኛለን አሉ። ጉድ! እኔ ወጥቼ ወታደር ሰብስቤ እንደዚህ ማለት እችላለሁ? ህግ የለም። ያልተገራ ምላስና ያልተገራ እንትን ነው ያለን እና በወንጀል ላይ ወንጀል እየቀጠለ ነው ነገር። በ21ኛ ክፍለ ዘመን ውስጥ ነው ያለ ነው። ወደዛ መግባት እምቢ ብሎናል። እንደ ሀገር እምቢ ብሎናል፣ ከብዶናል። ግን የሚለቀን አይመስለኝም። አንድ ቀን hunt የሚያደርገን ይመስለኛል። ህዝብን ማስበርገግ፣ ህዝብን ማስደንገጥ ደግሞ ሲሰብኩት ደግሞ አያድርስ ነው። ለአንተ እኮ ሞተን እንገኛለን፣ ለአንተ ማናረገው። አሁን የካቲት ሊያታኩሱ ምን እንደቀራቸው አላውቅም። ይኸው የካቲት
ጠብቀው ነው ታሪክ
የካቲት 11፣ ከየካቲት 11 የትግራይ ህዝብ ምን አገኘ? ማነው አስልቶ የሚነግረን? ይባስ ብሎ ግን እናለማህ ነበር እኮ ይሉታል። በዚህ ጦርነት ጠፋ እንጂ ስማ፣ ኤፈርት ባለ ፋብሪካ ነው ትግራይ ውስጥ። አርሶ አደሩ የማረት ስንዴ የመሃን ስንዴ ለማኝ ነው። እኔ እኮ እነዛ ፋብሪካዎች ማረት በጣም ይሄ ኤፈርት የሚባል አስቀጥቅጦናል። በጣም በጣም ነው ያስቀጠቀጠ። በጣም ነው TPLF ዋጋ አስከፈለ፣ ኤፈርት አምጥቶ ዋጋ አስከፈለ። ዋጋ by design ነው። ሰዎችን ደፍረ አንስተሃል ያልከው by design እኔ የማየው በደርግ ጊዜ እኔ አይኔ እያየ ያለቀው ሰው የራሴም ደም ሲፈስ አውቃለሁ። ነጋሪ አልፈልግም። ለምንድን ነው የፈሰሰው? ኤፈርት አምጥተን የትግራይ ህዝብ ሳይበላ በልተዋል እናስብለው። የትግራይ ህዝብ ግን ስንዴ ላይ ተሰልፎ እየዋለ ከጦርነት ወደ ጦርነት እያንከባለል ነው። እና ሰዎቹ ምንድን ነው ካልከኝ
የቁጭቱ ምንጭ ይገባኛል ጀነራል። በጣም የቁጭት መጽሐፍ ነው የጻፉት። እዚህ መጽሐፍ ላይ ብዙ ነገር እናወራለን ወደፊት በተከታታይ። አሁን ግን እንደው የዛሬውን ለማጠቃለል አሁን ምን እያደረጋችሁ ነው? እስቲ እንግዲህ አሁን እንዳሉት ሰዎቹ የካቲት ይላሉ፣ መጋቢት ይላሉ። መደበቂያቸው ጦርነት እንደሆነ ልምዳቸው ያሳያል። እና እርስዎም የእርስዎ ባልደረቦች ምን እያደረጋችሁ ነው?
አሁን አንድ በጣም ፈተና ሆኖ ያለው በእኛ ጊዜ ሰው በአንድ ቱቦ ብቻ መሄድ ተላምደዋል። በ TPLF መንገድ መሄድ ተላመደ። ትግራዋይ ከወሰድክ ማለት ነው። By the way እግረ መንገዴ እኮ የአማራ ላይም ጦርነት አለ፣ ሰው እያለቀ ነው። ኦሮሚያም የእኛ የደርግ ጊዜን የሚደገም መስሏቸው አይደገምም እኮ አሁን። ዓለም እኮ ተቀይራለች። አሁን civil war የሚያስተናግድ ዓለም በእኛ ጊዜ አበቃ።
የለም።
ያኔ እኮ ሁለት ካምፕ ነበር፣ ሁለት ካምፕ ነበር።
እያየነው ነው።
አሁን እኔ ትግራዋይ ስለሆንኩ ብቻ አይደለም ማወራው። Current ያለውን ሁኔታ ሳየው ሰው ምንድን ነው reference ኡ? ምንድን ነው መነሻው? ኩርፊያ፣ ቁጣ ወይስ analysis አለው፣ ትንታኔ አለው? ዓለም አቀፍ ሁኔታው ድሮ የነበረው አሁን የሌለው፣ አሁን ያለው ድሮ ያልነበረው እና እንደዚህ ነው የማየው ልልህ ፈልጌ ነው። የትም የማይደርስ ግን እልቂት ግን safe ነው። እልቂት ግን ይኖራል። መሞት በሽ ነው። ለምን ይህን አዎ፣ ውጤት አይመጣም።
ውጤት የማያመጣ።
ኢኮኖሚ ይጎዳል፣ ስነ ልቦና ይጎዳል፣ ወጣት ያልቃል። ይሄ guaranteed ነው። ይሄ እየሄደ ባለው ሰው የትግራይም ተመሳሳይና የባሰ ነው። አሁን እንዳልከው በየካቲት ምክንያቱም ሊታኮሱ ይችላሉ፣ አይችሉም አለለም። ምክንያቱም ለጥሩ ነገር ነው አስቻይ ነገር የሌለን እንጂ ለመጥፎ ነገር እንትናችን ቅርብ ነው። እና ምን እያረገ ነው፣ ምን እያረጋችሁ ነው ላልከው አንድ ነገርም ተመችተዋል። ለእነሱ የተመቻቸዋል። የተወላጁ ድምፅ የሚባል የለም። አዲስ አበባ መዓት የተማረ ትግራዋይ፣ መዓት ነጋዴ፣ መዓት ዜጋ አለ አይደለ እንዴ? ዝም ብሎ እንደ ትግራዋይ ወስደ ቤተሰቡ ዘሩ እዛ እየተጎዳ ነው። አሁን ድምፁ ግን አይሰማም። እኔ አሁን መግፋት እሞክራለሁ። Guys ወደ ኑ ድምፃችን ግልጽ ጨኩ ብለን እናስብ። ግን ሰው የ27 ዓመቱ ውጤት ስለሆነ ድፍረትም እየከበደው ነው። ይህን break ሊያደርግ እየተቸገረ ነው። ትግራይ ምንም ነገር ማድረግ አይቻልም። ዲያስፖራው በጦርነቱ ጊዜ vocal ነበር፣ ግን ተበታትነዋል። አሁን ይሄም ተመችቷቸዋል መቀሌ ያሉት ቡድኖች። እና ሁለት ነገር የግድ ያስፈልጋሉ። መጀመሪያ ጀምሬ ደግሞ ፕሪቶሪያ እንደተፈራረሙ አንድ component እንዳይተው ሞት ወተውት ነበር። የተወላጁ ድምፅ መካተት አለበት። ድምፁ ደግሞ ኮንፈረንሶቹ ሊዘጋጁ ይገባል። አዲስ አበባ፣ ትግራይ።
ወዲያው እንዳለቀ።
ይህን አግልለህ ከሄድክ ነገርየውን ፈቀቅ እንደማታረገው አውቀህ እየሄድክ ነው። የተወላጁ ድምፅ የሌለበት conflict ሲፈታ እኔ አይቼ አላውቅም። አሁን የለንም። ሰው በራሱ መምጣት አልለመደም። ስለዚህ still safe የሆነ ነገር አለ ልልህ አልችልም። እንዲያውም እኮ ወደ ሻዕቢያም እየሄዱ ነው እሰማለሁ እኔ። እና አንደኛ ከህግ ማዕቀፍ አየዋለሁ። ይሄ ኢህአዴግ ሆነን እነሱ TPLF ኢህአዴግ ሆነው ሀገር ሲመሩ እኮ ኤርትራ ውጭ ሀገር ነው፣ እዛ ያለው ሻዕቢያ ነው። በትግራይ ላይ በደረሰው ጉዳት መጽሐፉ ላይም አለ። እኔ
ጽፈውታል። አዎ።
እንደ witness ያየሁትን ከኤርትራ ታሪክ ጋር አያይዤ በአንድ መጽሐፍ አንድ በቂ ነው ብዬ አይደለም፣ በአንድ መጽሐፍ ማለት ያለብኝም ብያለሁ። ሰው ያንበው። ግን እንዴት ብለህ ወደ ኢሳያስ ፊት ታዞራለህ? አሁን ከህግም
ከሞራልም
ከሞራልም እንዴት ብለህ እንኳን በተግባር ታይቶ በሀሜትም ሊመጣብህ አይገባም፣ አይገባም።
አሳፋሪ ነው።
ህዝቡና ክልሉ እየተሸከመ ያለ ጣጣ መጥፎ ነው እና
ቅድም ያሉ ላይ ግን አሁን የተሻለ vocal ነገር እናያለን። እነኚህ እርሶ ያሏቸው ሰዎች ባለፈው መግለጫ እንዳነበቡ ሰው ወጥቷል አልፈልግም ብሏል። በጣም ድብልቅ ብሎ ይሄ የሚያበረታታ ነው። ዲያስፖራውም አሁን የተለየ ድምጽ እየሰማን ነው። አንፈልግም ጦርነት እየጀመረ ነው። ይህንን ከፍ ለማድረግ እዚህ እንግዲህ እናንተ senior ኦቹ
እኔ አሁን ከተሳካልኝ እኔ initiate ላረገው እንጂ own የሚያደርገው ተወላጁ ነው። የተወላጁ የምክክር ኮንፈረንስ ለማድረግ እንትን እያሰብን ነው፣ ጥረት እያደረግን ነው።
በዚህም ጥሪ ማስተላለፍ ይቻላል። አጋጣሚውን ተጠቅመን አላማውንም ቢገልጹትና ሰዎች እንዲሰባሰቡ ማድረግ ቢቻል በዚህ አጋጣሚ በዚህ በቴሌቪዥን የሚያይን ሰው
በነገ ቅዳሜ ሳምንት ከተሳካልን ሰፋ ያለ የተወላጁ በፍላጎቱ አዎ፣ በ8 የካቲት።
በ8 ማለት ነው። 8። አዎ።
አዎ፣ መጥቶ እንዲመካከር መብቱም ነው። ተጎድተዋልም። አዲስ አበባ ትግራይ፣ አዲስ አበባ እኮ ቢሆን ትግራይ ነው ያለው። አንተ እኮ እዚህ ሆነህ ቤተሰብ ጋር ነው ያለው። እኔም እዚህ ሆኜ ቤተሰቤ ጋር ነው ያለሁት። እና መፍትሄውም ሀሳብ ነው። እስካሁንም መካተት ነበረበት። ይሄ ኃይል መጥቶ pressure ማሳረፍ ለደህንነቱ ሲል ድምፁን በማሰማት እስካሁን vocal አይደለም። አንተ በምትለኝ ደረጃ አልወስደውም።
እንደው ለየት ብሎ ስለሰማን
ትንሽ የነበረ፣ አዎ፣ ከነበረው ጋር ነው እንጂ አሁንም እንትን ነው።
ገና ነው።
ወደ አንዱ ወደ አንዱ እንጂ ነፃ ሆኖ መውጣት አልጀመረም። ለዛ ብዙ አልታደልንም። ሀሳብ ነው መፍትሄ፣ መነጋገር ነው መፍትሄ። ሀሳብ ይዘን ለጥሩ ነገር የጋራ በሆኑ ጉዳዮች ላይ መሄድ ነው የሚል አልነበረንም። ትውልዱን ይህንን እንዲወርስ አልተደረገም። በዛም ላይም ጦርነቱ መጥቶ critical player አንድ ፓርቲ ወይ የተወሰነ ቡድን ሆኖ ህዝቡ እየተሰቃየ ነው። ግን ይህን break ማድረግ አለብን እና ይህንን እያሰብን ነው። ሰውም መጥቶ በደንብ vocal ሆኖ ድምፁን ማሰማት አለበት። አዲስ አበባ ቀላል አይደለም። አዲስ አበባ ለትግራዋይ ቀላል አይደለም። በሂደትም ሌላውም join ሊያደርገው ይገባል። ያ ዘር አይደለም። እኔ ዘር አላምንም። እኔ ትግሬ፣ ኦሮሞ forget it፣ ሀሳብ ነው ማምነው። በሶማሌ ችግር ካለ አብረን ቁጭ ማለት አለብን። በደቡብ ችግር ካለ አብረን ቁጭ ማለት አለብን። በአማራ ችግር ካለ አብረን ወደዚህ ልንመጣ ግን አሁን ደግሞ እጃችን ላይ የተጋገረ የትግራይ ሁኔታ አለ። ትግራዋይ ጊዜ የለኝም ማለት አለበት እና ለዚህ እንትን እያደረግን ነው ልል ፈልጌ ነው። ከእግዚአብሔር ጋር ከተሳካ እንሄድበታለን።
የሁሉንም ወገን ርብርብ ይፈልጋል ነው መልእክቱ።
Absolutely። በኋላ እኮ በጋራ መጥተን ሀዲዳችን ካላስተካከል ወይ እጃችንን ተናግረን አምነን ሳንደበቅ ነው ብሎ ይሄ ሀዲድ እየጨረሰን መጥተዋል። አሁንም እየቀጠለ ነው። መንግስት ብቻ ያስተካክለው ብትል impossible፣ ወይ የሆነ አንዱ ብሔር ያስተካክለው ብትል አይሆንም። በጋራ ግን አልሞከርነውም፣ መሞከር አለብን። እዚህ ላይ ፖለቲከኛው፣ ምሁሩ እኔ ለማመላከት ሞክሬያለሁ። ከራሱ ጋር ተነጋግሮ ትንሽ መምጣት መሞከር አለበት።
ትክክል ነው።
እና ይሄ ነው እያሰብን ያለ።
አዎ፣ አዙሪት ኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻ በጣም ብዙ detail ኦች ያሉት መጽሐፍ ነው። በመጽሐፉ ላይ የጠቀሱ ዋና ዋና ሀሳቦችን በቀጣይ እንመልስባቸዋለን እያንዳንዳቸውን። በነገራችን ላይ አማዞን ላይ አለ አሁን።
አዎ፣ አለ አለ።
አማዞን ላይ አለ። ያው እኛም screen ላይ ያሳየነው ነው። በዚህ መረጃ መሰረት መጽሐፉን ማግኘት ይቻላል። መጽሐፉ ላልደረሳቸውና ሊያነቡ ለሚፈልጉትም ላነበቡትም ጭምር መጽሐፉ ላይ አተኩረን ደግሞ ወደፊት እንቀጥላለን በሚቀጥሉት ቀናት። ለዛሬ ከልብ አመሰግናለሁ። ምናልባት እንግዲህ ወቅቱ ቅድም እንዳሉት አሳሳቢ ጉዳይ ላይ ሆነውና ለሁሉም ወገን የሚያስተላልፉት መልእክት ካለ የመጨረሻ እናድርገው እሱ።
ያው በመጽሐፉ አጋጣሚ ነው እናንተም የተገናኘ ነው።
የተገናኘ ነው።
በመገናኘታችንም ደስ ብሎኛል። ሰው እንዲነጋገርበት እፈልጋለሁ። ሂስም የሚያደርግ ካለ ሂስ እንዲያደርገው፣ ዋናው እንዲነጋገርበት ነው። ይህ መጽሐፍ በቂ ነው ብዬም አላምንም። የተዛባ ሀዲድ አለን የሚል እምነት አለኝ። እንደ ሀገር፣ እንደ ሕዝብ ይህንን ሀዲዳችን የት ላይ ነው የተዛባው? ከመቼ ጀምሮ ነው የተዛባው? ወደ ኋላም ሊወስደን ይችላል። ልንስማማ ላንስማማም እንችላለን። በማንስማማው ያለፈው ምንም አቆይተን ለአሁኑ ትውልድ ለራሳችን ስንል እና ለነገው ግን ወደ ሀሳብ ደፍረን የምንመጣበት ሁኔታ የሁላችንም በተለይ በእኔ እድሜ ያለውና ከኔ እድሜ ቀጥሎ ከትናንሾቹ በላይ ላለ ነው፣ ከራሳችን አልፈን ለትውልድ ለማሰብ እድሜያችን የሚያስገድደን ትውልድ ይህንን ነገር በተገቢውን ሚዛን ብንሰጠው ተገቢ ነው ላለው። አሁን ላለው ሁኔታም ቀደም ብዬም እንዳነሳሁት የሁሉም ዜጋ ድምፅ የሚያስፈልገው ነው። የገሌ ነው የገሌ ነው የትም አያደርሰንም እና እዚህ ላይ መደጋገፍም ያስፈልገናል። ሚዲያዎችም እንትን critical ነኝ እኔ በሚዲያዎች አካባቢ፣ ምክንያቱም ሚዲያ ጦርነት ሲመራ አይቻለሁ በህይወቴ። ከሚገባ በላይ እጁ አስገብቶ የጥፋት አካል ሲሆን አይቻለሁ። እና ሚዲያዎችም በዚህ አጋጣሚ ልለው የምፈልገው የጋራ አጀንዳ እና የየራሱ አጀንዳ ትንሽ assess ቢያደርግ፣ because የሚዲያው ድርሻ እየገዘፈ ነው እየመጣ ያለ። ምን ግን አላይም፣ የጋራ ነገር አላይም። ለምሳሌ
ትክክል ነው።
ኢትዮጵያዊ የሆነ ሚዲያ፣ በኢትዮጵያ ቋንቋዎች የሚያወራ ሚዲያ የኢትዮጵያ national interest፣ የኢትዮጵያ የብሔራዊ ደህንነት የት ላይ ነው እንትን የሚለው? ስለዚህ ይሄ የጋራችን እንዴት እናደርገው የሚል ወደዚህ የሚመጣበት ኮንፈረንስ፣ የሀሳብ ልውውጥ ቢኖር ጥሩ ነው። Because አሁን በየእንትኑ ነው ያለው፣
ጥጉ ነው ያለው፣
በየጥጉ ነው ያለው። ይሄ እየጠቀመ አይደለም። የጋራና የየራስ አይጣሉም፣ አብረው ነው የሚሄዱት። እኔ ሌሎች ሀገሮች በተለይ እነዚህ ከጦርነት ያመለጡ ሀገሮች የማየው ይሄ ነው። የጋራ አለ፣ የ national interest ኣቸው communicated ነው፣ ሁሉም ያውቀዋል። እዛ ላይ አንድ አይነት እንትን ሀሳብ ሲያስተጋቡ ታያለህ። ከዛ ደግሞ የየራሳቸው ስትራቴጂና ፖሊሲ ያላቸው በዛ ደግሞ ይሰራሉ። እና በዚህ አጋጣሚ አንዱ ልለው የምፈልገው ይሄ ነው። የትግራይ ጉዳይ ግን የካቲትም ልታጋድለን አይገባም፣ ልታለያየንም አይገባም። የካቲት ብለን ትግል ጀምረናል፣ ዋጋ ከፍለዋል ትውልዱ። ግን እንደገና በየካቲት የካቲት በሚል ተለያይቶ እንኳን ሊጋደል እንኳን እንደ ልዩነትም መምጣት የለ። የኔ ናት የኔ ናት ከሆነች ለሆነችው ትሁን ከሆነች። አሁን ግን የኔ ነው የምንለው ቀውሱ ነው። ቀውስ አለ፣ ቀውሱን መፍታት ነው። ሰዎቹ ከዚህ ለመውጣት ይቸገራሉ፣ አይችሉ prove አድርገዋል። እና አሁን ትውልዱ መንግስትም እንዲርቅ ተደርገዋል። ትክክል አይደለም። ትወደዋለህ አትወደውም ሌላ ጉዳይ ነው። የመውደድ ያለመውደድ አይደለም። የፍትህ ጉዳይም ካለ እየሸሸህ አይደለም። አሜሪካና ጃፓን እኮ በሁለተኛ ዓለም ጦርነት እነ ናጋሳኪ እነ ሂሮሺማ ታሪክ እናውቀዋለን አይደለ እንዴ? ያን አልፈው ፍትህ የሚያስፈልገውም በፍትህ እንዲያዝ አድርገው አሁን በአሜሪካና በጃፓን ያለው ግንኙነት twins እንደ Identical መንታ ሆነዋል።
Almost twins፣ ልክ ነው። የመንታ ያህል ናቸው።
እኛ ግን እዚህ ሌላ ቀርቶ ትግራይ እኮ በየዞንም የካቲት ይለያያሉ፣ በየዞኑ ይከፋፈላሉ፣ በወንበር ይጣላሉ። ስም በዛባት ተሸክሟቸው ያለ ህዝብ ደግሞ የቆሰለ አካል የጎደለ ወጣት አለ እዛ፣ የተራበ ህዝብ አለ እዛ። ይህን ቁጭ አድርገህ እየሆነ ስለሆነ አይሆኑም፣ መፍትሄ አያመጡም። መፍትሄ የሚያመጣውን አካል እንዲያ ትውልድም ፖለቲከኛው መንግስትም
የኢትዮጵያ ህዝብ በአጠቃላይ።
የኢትዮጵያ ህዝብ ማለት ዜጋውም መንግስትም ፖለቲከኛውም የኔ ነው ብሎ እንውሰደው። ምክንያቱም የቦታ የጂኦግራፊ ጉዳይ ነው እንጂ የጋራ ነው። አንዱ ቢጎዳ አንተም ስነ ልቡ አንተም ጉዳት ነው።
እና ይህንን ነው ማለት እንፈልገው።
አመሰግናለሁ ጀነራል።
ስለጋበዝከኝ እኔም አመሰግናለሁ።
የአዙሪት ኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻን ይህንን መጽሐፍ ዝርዝር ጉዳዮች እንመልሳለን። ለዛሬ በዚሁ ይበቃናል። አመሰግናለሁ በጣም። ለዛሬ በዚሁ ያበቃን። አመሰግናለሁ።
አመሰግናለሁ።